ንቃቃት። ባለፈው ንቃቃት ተከታታይ የሬዲዮ ድራማ ክፍል አስፋው ሜላት የእግር ኳስ ቡድን ስታቋቁም ለማገዝ እገኛለሁ ቢላትም አርፍዶ ነበር የደረሰው። ለዚህም ይቅርታ ጠይቋታል። ጓደኞቿ እሷ ቡድን ውስጥ መሆን ቢፈልጉም በተለይ ያሬድ ሌላ ቡድን ውስጥ በመደልደሉ ተናዷል። በዚህም ከሳሙኤል ጋር ግጭት ውስጥ ገብቷል። ይህንን የተመለከተው አስፋው ቅራኔያቸውን ለመፍታት ሊያስማማቸው ሞከረ። ዕጣ እንዲያወጡ በማድረግም በቡድኖች ውስጥ ደለደላቸው። ሁለቱም በሜላት ቡድን ውስጥ ለመካተት ካላቸው ጉጉት የተነሳ በዕጣው ውጤት ሊስማሙ አልቻሉም። ጠቡ ወደ አካላዊ ግጭት ማምራቱን የተመለከተው አስፋው ሊገላግላቸው መሃላቸው ገባ። ትዝታ ከመጸነሷ ጋር ተያይዞ አመሏ ተለዋውጧል። ይህን የተገነዘበችው ላቀች እንደ አመሏ ይዛታለች። ከውጭ ለገባው ለባለቤቷ ለመምህር ብርሃኑም ለውጧን እንዲገነዘብ እየነገረችው ነው። ትዝታ ወጣ እንዳለችም ላቀች ስጋቷን ለመምህር ብርሃኑ ነግረዋለች። የመንደሩ ሰዎች የወይዘሮ ስንታየውን ወሬ እየሰሙ ትዝታ ለአደጋ ከምትጋለጥ የቤተሰብ ዕቅድ አገልግሎቱን ማስተማሩን ብትተው ይሻላል ስትል፣ በዚህ ሐሳብ መምህር ብርሃኑም ሆነ ትዝታ አልተስማሙም። አቶ ባረጋ የነ ሰመመንን ጋብቻ ምክንያት በማድረግ ደግሰዋል። ሰው በልቶ የማይጠግብ መስሏቸዋል። አቶ ባረጋ አቶ ዓለምና አሳስቶኝ ነው በማለት እነ መልካሙን ይቅርታ ጠይቀዋቸዋል። መልካሙና ሰመመን የባለፈውን ጊዜ ጭንቀታቸውን በማስታወስ እየተሳሳቁ ነው። ሰመመን የአባቷ እንዲያ መሆን በጣም አስደስቷታል። አባቷንም ጋብቻችንን አሜን ብለህ መቀበል ብቻ ደስተኛ አድርጎናል ስትል አመሰገነቻቸው። አቶ ባረጋ በበኩላቸው 3 ክፍሎች ያሉት መኖሪያ እንደሰጧቸው ነገሯቸው። አብራችሁኝ አትኖሩም ሲሉ አስተዛዝነውም ጠየቋቸው። አድማጮች፣ ክፍል 101 ንቃቃት ድራማ ቀጥሎ ይቀርባል።
ምን ተሻለ ትላላችሁ ጎበዝ?
እንጃ ብርሽ፣ የከብቱ ሐኪም የሰጠን መድኃኒት ያድናታል ብዬ ተስፋ ነበረኝ።
እኔስ ብትይ
እኔ እንዲህ ላቃስልሽ።
ኧረ ትዙ፣ ኧረ አይገባም። ተይ ተይ እንጂ።
ሰው ቢሆን የታመመውን ተናግሮ መድኃኒቱ ይፈለግለት ነበር። እንስሳ ግን።
አዎ፣ የልጅና የእንስሳ ህመም የሚያስጨንቀውም ለዚህ አይደለም።
አንድ የማውቀው መድኃኒት አዋቂ አለ። እሱን ሄጄ ላምጣው ይሆን?
የፈረንጁስ የዛጎሉስ የባህል ሐኪም ቀረንና ነው በጋሻው።
ቆይ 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 ትዙ፣ የት ነው የምትለው አዋቂ በጋሻው?
ተቤተክርስቲያኑ በታች ነው።
የዚህችን ላም በሽታና መድኃኒቱን ያውቃል ስትል ታስባለህ?
መቼም እንደው ይህንን በእርግጠኝነት ለመናገር
ይሄማ ትዙ በጋሻው በምን እርግጠኛ ሊሆን ይችላል?
አይ ላይታች እያለ መድከሙ ስላሳዘነኝ እንዲሁ እንዳይለፋ ብዬ እኮ ነው።
ፈጣሪ ብሎ ላሟ በዳነች እንጂ ለእኔ ጉልበት አታስቡ። ምግብ አልወስድ ማለቷ በጣም እያሰጋኝ ነው።
ምን ምግብ መብላት ትታለች እንዴ?
አዎ፣ ቅድም ላቀች ስትነግረን ስላልነበርክ ነው ያልሰማኸው።
አረ ሳሩንም ሆነ ውሃውን ላሚቱን ቢብላለኝ።
አረ ባካችሁ፣
በዚህ ሁኔታ ከቀጠለች ይቺን ላም ማጣታችን ነው።
አይ ላሟን ብቻ ይመስልሻል? እነሱን ተከትለን ተስፋ ያደረግነውን ብዙ ነገርም ነው አብረን የምናጣው።
እንዲሁ እድሜያችንን ተከፍት ጋር የገፋ ነው። እኔና ላቀች እንኳ ምን እንደታመመች ማወቅ ግራ ይግባን።
ላቀች አልበላም ካለቻት ወደዚህ አትመጣም ታዲያ?
ቆይ መጣሁ ብላን ነው ስትሮጥ የተመለሰችው። እናንተ የላሟ ድምጽ ደከመብኝ ልበል?
አይ መስሎሽ ነው ትዙ።
እኮ ጋሽ ሐሳቤን ተቀበላችሁት ወይስ ይቅር?
እኔማ ወንድሜ ጥሩ የከብት ሐኪም አልባብ ፈልጎ እንዲልክልህ ልደውል እያልኩ ነበር።
ብርሽ፣ ከአልባብ ሰው መጥቶ እስከሚያክማት ጊዜ የሚኖረን ይመስልሃል?
እንግዲህ ያው ምን የምትለው ሰውዬ ይምጣና የሚችለውን ይሞክራ።
የእኔም ሐሳብ ይኸው ስለሆነ።
ኧረ ፈጣሪ! እንዴ ተመልከቱ፣ ተመልከቱ! እንዴ
ምንድን ነው በእጅሽ ያዝሽው ላቀች?
ይኸውት እስቲ ላሟ ታስራበት የነበረበት ቦታ ነው ያገኘሁት።
በስመ አይሆንም፣ በፍጹም አይሆንም።
ቆይ ምንድን ነው እሱ?
እንዲህ ከብቶች ሲበሉት የሚያሳምም ተክል እኮ ነው።
የህመሟን ምልክት ታየው በኋላ ነው እኔ መጠርጠር የጀመርኩ።
እንዴ እንዴ! የመኖ ሳር ውስጥ ይሄ ተክል ከሌለ ላሟ ከየት አግኝታ በላችሁ ሊባል ነው።
ሳር የምቀበላቸው ገበሬዎች መቼም ይህን ሳር ውስጥ ሊከቱ አይችሉም።
እንዴ ለሁሉም ላሞች ሳሩን ከትክቼ የምሰጠው እኔው ስለሆንኩ እጠነቀቃለሁ።
እኮ ይሄን ተክል ላሟ ከየት አግኝታ በላችሁ ሊባል ነው።
ለአጸዳት ታስራ በነበረችበት ቦታ እንዲያው አንድ ሰው መጥቶ
ጨርሹ እንጂ መጥቶ ሰጥቷታል ልትይ ነው?
አዎ።
ጉድ!
የምትይው እውነት ከሆነ ሁለቱም ላሞች ለአደጋ ተጋልጠው ነበር እኮ።
ኋላ ምን ጥያቄ አለው ትዙ?
እንዲህ አይነት ክፋት የሚያስብብን ሰው ምን ምን ብንበድለው ይሆን?
ቆይ ቆይ እንጂ ተረጋጊ ትዝታ፣ እንዲህ አትሁኝ።
ትዙ ግራም ያጋባ ቢሆንም እባክሽ ተረጋጊ። ቆይ
ላቀችን አጥብቄ ስጠይቃት የነበረው ይሄ ስሜት በእናንተ እንዳይፈጠር ብዬ ነው።
ምን አረግሽ እያልከኝ ነው?
ምንም አላልኩ። የተሰማሽን ግምት ስለሆነ የተናገርሽው።
አዎ፣ ሆን ብሎ ሰው እንዳደረገው እርግጠኛ ብሆንም
ትዙ እንደተናገረችው ይህም በእነሱ ላይ የሚያደርግ ምን የበደሉት መጥፎ ሰው ቢሆን ነው።
እንግዲህ እሱን ፈጣሪ ይወቀዋ።
ተምዋ በላይ የተቀየማቸው ሰው የለም። ትዙ እንደተናገረችው እንዲያው ይህም በእነሱ የሚያደርግ ምን የበደሉት መጥፎ ሰው ቢሆን ነው።
እንግዲህ እሱን ፈጣሪ ይወቀው እንጂ
ተምዋ በላይ የተቀየማቸው ሰው የለም። አዎ፣ በዚህ ላይ ይሄ ተክል እምዋ የምትኖርበት ቤት ጀርባ ያለው ጫካ ውስጥ ስለሚገኝ
ፈጣሪ ድረስ የምናወራውን ወዴት ወዴት ወሰድከው አንተው?
ይበቃል ይበቃል። ጊዜ ባናጠፋና ላሟ የምትድንበትን ዘዴ መነጋገሩ ይሻለናል።
ብርሽ ልክ ብለሃል። በሽታዋ ባልንጀር የምትለው ከሆነ መድኃኒቷ ምንድን ነው ትላላችሁ?
እንዲህ የታመመብን ከብት ኑሮ ስለማያውቅ እኔም አውቀው የለም።
እኔም የላሟን መድኃኒትም ባላውቅ አጎቴ ጋር መላው አይጠፋም ስላስባለሁ።
የትኛው አጎትሽ ጋር ላቀች?
የእናቴ ወንድም አብዬ ላቀው ነዋ።
ጀንበር ወንዝን ተሻግሮ ያሉት እሳቸው አይርቁም ትያለሽ?
ኋላ ሌላ ሐኪም ኬት ይምጣ? ዛጎል ሙሉ ተሞከር አይደለም እንዴ?
ባልንጀር ልክ ብላለች። ከዚህ ውጭ ቅርብ መፍትሄ ያለ አይመስለኝም።
ጥሩ ነው። የላቀች አጎት ጋር ሰው እንላክና እኔ ደግሞ ያው ወንድሜ ጋር አልባብ ልደውል።
እንግዲህ ከተስማማችሁ መንገዱን ልጀምር።
ምን እያልሽ ነው ላቀች?
ምን አጠፋው?
ልጅቷን ለማን ትተሽ ነው የምትሄጂው? ፈረሱንስ የት ልታመጭ ነው እንዴ? ወንዙንስ እንዴ ልትሻገሪው ነው? እኔ እሄዳለሁ የምትይ?
ተይ ችግር መቼም አይበስ። ለአንተ ነገሩ እንዳይከብድ ስል እኮ ነው እኔ ልሂድ ያልኩ።
እኔ ነኝ የምሄድ አልኩ። በቃ ይልቅ ፈጣን ፈረስ ተማን ይሆን የምዋስ?
ወጋየውን ጠይቀዋ።
አይ ተሱስ አማረ ይሻለኛል፣ እዚያ እሄዳለሁ። ሌላው ምን ነበር?
ቆይ የጀንበር ወንዝ ያላችሁት ታዲያ ሞልቶ ቢያስቸግርስ?
ጸሎታችሁ ይከተለኝ እንጂ ተሞላማ ማቋረጡ ከባድ መሆኑ የታወቀ ነው።
ጋሽ የፈለከኝ? አስተናጋጆች ጋሽ አለምነህ በጣም እየፈለገሽ ነበር ስላሉኝ።
ባይሉሽ አትመጭም ነበራ።
እንደዚያ ማለቴ ሳይሆን።
ነጻነት ቁጭ በይ።
እሺ።
ምን ነው ስራሽን ረሳሽው?
ረስቼው ሳይሆን።
እና ቤቱ ጠፍቶብሽ ነው እስካሁን ያመሸሽው?
ጋሼ ዛሬ ምን ሆነሃል?
የት ነበርሽ? ቀን የወጣሽ እስካሁን የት ነበርሽ? አትንተባተቢ። ለመዋሸት ከሆነ።
አረ ምን አስዋሸኝ?
እና
አይ መልካሙ ቤት ነበርኩ እና።
ምን መልካሙ ቤት?
አዎ፣ ማለቴ የድሮ ቤት የሰመመን አባት መልካሙና ሰመመን።
አንቺ አፍሽ ዝጊ።
የዋሸው መስሎህ ነው?
መልካሙ ቤት ብለሽ በሙሉ አፍሽ ስትናገሪ አለማፈርሽ።
ምን ነው መልካሙ ቤት መሆኔ የሚያሳፍር ነው እንዴ?
ምን ልትሆኝ ነው የሄድሽው?
አንደኛ ቤት ሊለቁ ነው። አቶ ባረጋ 3 ክፍል ቤት ሰጥተዋቸው ከተከራዩበት ቤት እየለቀቁ ስለሆነ።
እውነት?
አዎ፣ አባቷ ቤት ስለሰጧቸው የተከራዩበትን ቤት እየለቀቁ ነበርና ልረዳቸው ሄጄ።
አንቺ ምንድነሽና ነው ልትረጃቸው የምትሄጂው?
ላግዛቸው ነው።
ይሄ ትልቅ ንቀት ነው።
ማለት?
መልካሙ የሚባል ዱርዬ ያለ አባቷ ፈቃድ ማግባቱን ታውቂያለሽ?
እሱማ
ለጠየኩሽ ጥያቄ መልሽልኝ እንጂ ማብራሪያ አልፈልግም።
አባቷን ለምኖ እምቢ ስላሉት ነው ሰመመንን እንጋባ ብሎ የተጋቡ።
ቢገባሽ ለቤተሰብ ክብር ከሌለው ሰው ጋር ማበርሽ እኔ አለምነህን አለማክበር ነው።
ከአንተ ጋር ምን ያገናኘዋል? እኔ መልካሙን ለማገዝ ነው የሄድኩት።
ስሙን አትጥሪብኝ። መልካሙ እኔን እንድትከሺ ፖሊስ ድረስ የወሰደሽና እንድትከሽኝ።
ግን አልከሰስኩህም።
እድሜ ለልጄ ማስረሻ አትክሰሽ ባይልሽ መክሰስሽ ይቀር ነበር እና ኑሯችንን ሊበጠብጥ እንቅልፍ ከሚያጣው መልካሙ ጋር እንዴት?
መልካሙ እኮ
አስሬ መልካሙ መልካሙ አትበይኝ።
ከአንተ ጋር ስለማትግባቡ
የኔን ስም ለማጥፋትና ውድቀቴን ለማየት የማይቆፍረው ጉድጓድ እንደሌለ እያወቅሽ እንዴት ከጠላት ወዳጅ ትሆኛለሽ?
መልካሙ አንተ እንዳልከው አይነት ሰው አይደለም። እንዴት እንደሚያከብርህ ጥሩ ሰው በመሆኑ ብታስቀይመውም
ጭራሽ ጥብቅና ትቆሚለታለሽ።
መልካሙ ለእኔ በማንም የማለካው ጥሩ ሰው ነው።
ምን?
አዎ፣ አንተ እንደዚህ አድርገህ መታየኝ ማን ደረሰልኝ? መልካሙ ነው የሕክምናዬን ጉዳይ ተከታትሎ ያዳነኝ።
ነው? አሃ፣ አንቺም እንደዚህ ነው የምታስቢው?
አዎ።
እንግዲያው ከዚህች ቅጽበት ጀምሮ መልካሙ ባለፈበት ብታልፊ እኔ ዓለምነህን አያድርገኝ።
እንዴ ለምን?
በቃ አጠገቡ እንዳትደርሽ ብያለሁ፣ እንዳትደርሽ።
አሁንም ለእኔ እንደሚጨነቅ
አፍሽን ዝጊ። መልካሙን እንዳታገኙ ብያለሁ፣ እንዳታገኙ።
እኔ ደግሞ አንድ ነገር ልነግርህ እፈልጋለሁ።
ምንም መስማት አልፈልግም።
የግድ ትሰማኛለህ።
ምን አልሽ? ነጻነት?
ያኔ ማስረሻ ክሱን አቁሚ ብሎኝ ክሱን ካቆምኩኝ በኋላ ነገሮች መስመር የሚይዙ መስሎኝ ነበር እዚህ መኖሬን የቀጠልኩት።
ምንድን ነው የምትቀባጥሪው?
ከዚህ ቤት መውጣት አለብኝ።
እ?
ብቻዬን የራሴን ኑሮ ለመኖር ወስኛለሁ።
ብቻዬን ለመኖር ወስኛለሁ?
አዎ፣ ግንኙነታችን ከዚህ በላይ መቀጠል የለበትም። ለዚያ ነው መሄድ ያለብኝ።
እባክሽን አታስቂኝ።
እየቀለድኩ አይደለም። መለያየት እንዳለብን ወስኜ ነው የመጣሁት።
ከእኔ ተለይተሽ ብቻሽን ልትኖሪ?
አዎ ወስኛለሁ።
እኮ እንዴት? ራስሽን አታውቂውም?
በደንብ አውቀዋለሁ።
ነጻነትን ግን የምታውቂያት አልመሰለኝም። ብታውቂያት እንለያይ አትይም ነበር።
እንዴት እንደምኖር አሳይሃለሁ።
በራስሽ መቆም አትችይም። ለዚህ ነው እዚህ ቤት ስትቀጠር የነበረችውን ነጻነትን ተሰናብተሽ እኔ የማዛትን እሺ ብላ የምትኖረዋን ነጻነት የሆንሽው።
በሂደት ትለወጣለህ ብዬ ስለማስብ ነበር ተስማምቼ ልኖር የጣርኩት፣ ግን አልተለወጥክም። ስለዚህ መልካሙ የሚለቀውን ቤት ልከራይ ጨርሻለሁ።
ምን?
የምሄድበትን የምነግርህ መልካሙ አቶ ባረጋ ቤት ሲገባ እኔ እሱ ቤት እንደገባው አውቀው ስለሚነግሩህ ነው።
አርፈሽ ቁጭ በይ። ይህን ማድረግ አትችይም።
የቤቱን ጉዳይ መልካሙ ጨርሶልኛል። የ6 ወር ከፍሎበት ስለወጣ ኑሪበት ብሎኛል። እና ምን ያግደኛል?
እኔ ስለማልፈቅድልሽ።
ከዚህ በኋላ ያንተ አይደለሁም። አንተ ጋር ፈልጌ ነው የገባሁት። ፈልጌ ለመውጣት ማንም አይከለክለኝም።
አንድ እርምጃ ቀስቀስ በይና አሳይሻለሁ።
ከዛሬ ጀምሮ እንዲህ እንድታደርግ አልፈቅድልህም።
ካለኔ ፍላጎት መንቀሳቀስ አይደለም ትንፍሽ እንዳታይ አደርግሻለሁ። ቁጭ በይ፣ አርፈሽ ተቀመጭ።
እጄን ልቀቀኝ! ልቀቀኝ!
አርፈሽ ቁጭ በይ።
ልቀቀኝ ብያለሁ።
ክብረ ቢስ!
እንዴ!
ቁጭ በይ።
ኧረ ኧረ አሁንስ ጉልበቴ ዛለ።
ትንሽ አረፍ ቢሉ አይሻልም እታታ?
አይ ጤናዬ፣ ወጣ ገባ እያልኩ ካላየኋቸው እነ መቅደስ እኮ ልብ የላቸውም።
ግድ የሎትም። ቡናውን ቆልቼ ስጨርስ እኔ ሄጄ አያቸዋለሁ።
ደግነቱ ወጡን በስሎ ደርሷል። ጥብሳ ጥብሱን ነው ያልጨረሱት።
ሶስቱም ወጦች ተሰርተው አለቁ።
ያመጣሻት ሴት ጎበዝ ወጥ ሰሪ ናት። ጠዋት 11 ሰዓት ጀምራ አሁን ጨረሰች።
እንግዲህ እኔ ወደ ኩሽና ልሂድና የሚጠባበሰውን ላግዛት።
የለ የለ፣ ቡና አፊና ጠጭኝ። መቅደስና በላይ እያገዟት ነው።
ቡናው ደረሰ?
ይደርሳል። ና አረፍ በል።
ዳሱን ጥላችሁ ጨረሳችሁ? አስፋው?
ጨረስን።
ወንበሮቹና ጠረጴዛዎቹስ?
ጌራና ታገል ሊያመጡ ነው። ከጎረቤቶቻችን ቤት ብናመጣ አይበቃንም?
አይሆንም አስፋው።
ለምን?
የአባትህን ሰባተኛ ሙት ዓመት በተውሶ ቃል ትደግስ አማረህ።
አንደኛውኑ የድግስ ዕቃ ከሚያከራዩ ድርጅቶች ብናመጣ አይሻልም?
ከቅርባችን ያለው ገረመው የድግስ ዕቃ ማከራያ አለው። ያለውን ዕቃ በሙሉ ለሰርግ አከራይቶታል።
ኮንኮለት ያሉ ዕቃ አከራይ እሳቸው ብቻ ናቸው እንዴ? ሌላ ፈልጉ እንጂ አስፋው።
ሜላት ትምህርት ቤት አካባቢ አንድ ዕቃ አከራይ ድርጅት አለ። ማን ነበር ስሙ?
አወኩት። ቆያ ቆይ፣ ለጌራ ደውዬ ልንገረው።
ከግቢ ወጥተዋል እንዴ? ጎረቤት ሄደው ሰዎቹን ሳያስቸግሯቸው ንገሯቸው።
ሀሎ ጌራ፣ የት ናችሁ? በቃ እሱን ተወውና ሜላት ትምህርት ቤት ጋር ያለውን ዕቃ ማከራያ ታውቀዋለህ? አዎ፣ እዚያ ሂዱና በኪራይ አምጡ። ፈጠን በሉ ታዲያ።
ስንት ሰው ነው የተጠራው ታታ?
ዘመድ አዝማዱንም ጎረቤቶቻችንንም ጠርተናል። የመጣውንም እናስተናግዳለን።
እስኪ ሶፋው ላይ ትንሽ ጋለል በይ፣ ደክሞሻል እኮ።
አረ ቆይ ቡና አልጠጣ።
ደርሷል እኮ።
ከመቼው?
ለሽታዋ ያህል ነው የቆላሁት እንጂ የተፈጨውን ነው ያፈላሁት።
በይ ቅጂው ጤኑ፣ እኔም ወደ ዳሱ ልመለስ።
ሜላት የት ሄደች? እስኪ ጥራትና እግሬን ታሸኛለች።
ምን ነው እግሮትን አመሞት እንዴ?
ወዲያ ወዲያ ያልኩበት ነው መሰለኝ ድንዝዝ ብሎኛል።
የሜላት እጅማ አያሽልሽም፣ እኔው ባሽሽ ይሻላል።
ለልጅ አዘንክ ማለት ነው።
እታታዬ፣ ሜሉ ካንቺ ትበልጥብኛለች።
የት ናት ለመሆኑ?
ሰርቪስ ቤት ናት። ላምሮትና የመቅደስን ልጅ እያጫወተች ነው።
ከትምህርት ቤት ያስቀረኋት የአያቷን 7ኛ ሙት ዓመት አብራን እንድትሆን እንጂ ልጅ እንድታስጠብቋት ነው።
ተያ ትንሽ ከህፃናቱ ጋር ትቆይ።
ይሄኔ ኳስ ልትራገጥ ወጥታ ይሆናል።
ኧረ አለች፣ ከፈለጉ ልጥራት።
እኔ የምለው አስፋው፣ ይሄን እግር ኳስ የምታስተዋት መቼ ነው?
በዚህ ጉዳይ ላይ ስንት ጊዜ ነው የምንነጋገረው?
ኳሱን እስካልተወች ድረስ መነጋገራችን ይቀጥላል።
ግን እኮ ታታ፣ ሜላት እግር ኳሱን ለጨዋታ ብቻ አይደለም።
እና ለደሞዝ ነው ወይስ ለክብር?
ወደፊት ትልቅ የእግር ኳስ ቡድን ውስጥም የመግባት ዓላማ አላት።
ገብታስ?
ተይ እንጂ ታታ፣ እንዳልገባሽማ አትሁኚ።
ትልቅ ቡድን ውስጥ ከገባች ትልልቅ ጨዋታዎች ላይም ትሳተፋለች። ለምሳሌ በአገር አቀፍ ደረጃ የሚደረጉ ጨዋታዎች።
አንቺ ነሽ ይህን ሁሉ የምታስጠኛት አይደለም?
ጤና የነገረችሽ የሜላትን ሐሳብ እንጂ።
ከሜላት ላይ ወረድ በሉ። ይሄ ያንቺ ምክር ነው።
የኔ?
አዎ ያንቺ። ገደል ብትገባም ጉዳይሽ አይደለም። የእንጀራ እናቷ እኮ ነሽ አይደለም?
እንዴ ታታ፣
አሁን እዚህ ጉዳይ ውስጥ የእንጀራ እናትን ምን አመጣው?
ውሸት ነው ታዲያ።
እዚህ ቤቶች መንበረ
በኋላ እንነጋገርበታለን። አሁን እንግዳ መጥቷል።
መንበረ አዎ ሁላችሁንም እዚሁ ማግኘቴ ጥሩ ነው።
ይግቡ።
ለመሆኑ ልጃችሁን ለምንድን ነው የማትሰበስቡልኝ? ለምንድን ነው?
ምንድን ነው እመቤት?
ስለ ማን የሚያወሩት?
ስለ ልጅ ስለ ሜላት ነዋ። እኛ ልጆቻችንን አሳድገን ትልቅ ደረጃ ማድረስ እንፈልጋለን።
እመቤት፣ የሆንሽውን በቀጥታ ተናገሪ።
አሁን እኮ የምመጣው ከትምህርት ቤት ነው። ለምን ተጠርቼ እንደሄድኩ እንኳን ታውቃላችሁ?
እንዴ አንቺው ንገሪኝ እንጂ።
የኔ ልጅ ሳሙኤልና ያሬድ ስለተደባደቡ ነው።
እና የሜላትን ስም የሚያነሱት ለምንድን ነው?
እንዴ ምክንያቱ እሷ ነቻ። እንዴ ልጆቹ የተጣሉት በሷ ነው።
አረ ይተዉት እመቤት፣ ያለ አግባብ ሜላትን አይወንጅሏት።
አሃ አላንሳ ልታምኑኝ ካልቻላችሁ ሂዱና ትምህርት ቤት ጠይቁ።
ምንድን ነው የምሰማው አስፋው?
ሳሙኤልም ያሬድም የሚቀራረቡ ጓደኞች ነበሩ። ከትምህርታቸው ውጪ ሌላ ነገር ምንም የማያውቁ። አሁን ሜላት ኮንኮለት መጣች፣ ነገሩ ሁሉ
ይበቃዎታል እትዬ እመቤት። ወንዶች ልጆች በማንኛውም ምክንያት ይጣላሉ።
አይ ለልጅህማ አትከራከር። ሁለቱም ልጆች እንደሆነ ለሳምንት ከትምህርት ቤት ታግደዋል። በቃ
ሜላት በጭራሽ ምክንያት ልትሆን አትችልም።
እኔን መሞገቱን ተዉት። ሜላትን ግን ካላስገረዛችኋት ገና ገና ሌላ ጣጣ ታስከትልባችኋለች።
የነ መምህር ብርሃኑ ላም በጠና ታማለች። ህመሟ ከፍተኛ ነው። ሁሉም ደነገጡ። በኋላ ላይ ላቀች የላሚቷን ህመም ስታይ የሆነ ነገር ጠረጠረች። ከብቶች ሲበሉት ለህመም የሚዳርጋቸውን ተክል እንደበላች አወቁ። ማን ሰጥቷት ነው በሚልም እርስ በርስ ተጠያየቁ። ትዝታ ይህን ባደረገው ሰው ጨካኝነት በጣም አዘነች። ማዘን ብቻ በቂ እንዳልሆነ በመገንዘባቸው ሳይረፍድ አንድ ነገር ማድረግ እንዳለባቸው በመስማማታቸው ላቀች ባቀረበችው ሐሳብ ለህመሙ መድኃኒት ፍለጋ አጎቷ ጋር ለመሄድ በጋሻው ተነሳ። ይሳካለት ይሆን? ነጻነት የአቶ አለምነህ ግፍ ሰልችቷታል። ስለዚህ ለመሄድ ተነስታለች። አቶ አለምነህ ግን ካለኔ ፈቃድ ምን ሲደረግ ብለው አፈጠጡባት። ከዚህ በኋላ እኔ አንተ አይደለሁም፣ አንተን ፈልጌ ነው የመጣሁት፣ ፈልጌ ለመውጣት ደግሞ ማንም አይከለክለኝም ስትል በድፍረት ተናገረቻቸው። መድፈሯ ግን ያተረፈላት ነገር አልነበረም፣ ዱላ እንጂ። ጮኸች፣ አምርራ ጮኸች። አስፋው መንበረና ጤናዬ አንድ ላይ ናቸው። ዛሬም ስለ ሜላት እያወሩ ነው። ለምንድን ነው ግን ኳስ ጨዋታውን የማታስተዋት? እያሉ ጠንከር አድርገው ጠየቁት። ጤናዬ ኳስ መጫወቱ ወደፊት አዲስ እድል ይከፍትላታል ስትል በማግባባት ልትነግራቸው ሞከረች። በዚህ መሃል ወይዘሮ እመቤት ድንገት መጡ። ገና ከመምጣታቸውም ለምንድን ነው ልጃችሁን የማሰበስቡት ሲሉ በቁጣ ተናገሩ። ልክ እሳቸው እንደተቆጡት አስፋውም ተቆጥቶ እርሶስ ለምንድን ነው የሜላትን ስም ደጋግመው የሚያነሱት ሲል ጥያቄውም በጥያቄ መለሰላቸው። አልሰሙትም። ይባሳሉና ሜላትን ከድርጊቷ እንድትታረም ካላስገረዛችኋት ጣጣው የከፋ ይሆናል ሲሉ አስጠነቀቋቸው። አድማጮች፣ ክፍል 101 ንቃቃት ተከታታይ ድራማ በዚሁ ያበቃል። ደራሲያን አዲስ ገብረ ማርያም፣ ሳዳ ማህመድና ብዙወርቅ ዋቅቶላ። ተዋናያን ለምለም ኃይለ ሚካኤል፣ ወንጌል እሸቴ፣ ዳንኤል እንባሩ፣ ህሊና ሲሳይ፣ ዳንኤል አበበ፣ ቅድስት ሲሳይ፣ ተስፋዬ ኢማም፣ ቃል ኪዳን ዘካርያስ፣ ሕይወት አራጌና ራሄል ኤርሚያስ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።